ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚዛ ኢትዮጵያ ላይ የመጣችሁት ቪላ ቤት 280 ካሬ ስፋት ያለው ተንጣሎ የተሰራ ከአራት በላይ መኪናዎችን ማቆም የሚችል space ያለው ነው። ሁለት kitchen ያለው ነው። ሶስት መኝታ ክፍሎች በውስጡ አሉት። ሁለት ንጽህና መጠበቂያ በውስጡ ሲኖረው ከውጭ common የሆነ ንጽህና መጠበቂያ ያለው ሰርቪሱ ነው። ይሄን እንግዲህ አብረን እንመለከታለን። አብራችሁን እንድትሆኑ እንጋብዛችኋለን። አዳዲስ ከሆናችሁ subscribe አድርጉ፣ የደውል ምልክቱን ተጫኑ። ቤተሰብ አብራችሁን እንድትሆኑ እንጋብዛችኋለን። ወደ ቤቱ እንደምትመለከቱት ይህን ይመስላል። ከፍ ብሎ የተሰራ ነው። ቆንጆ ቪላ ቤት ነው። አጨራረሱ በጣም ያምራል። ወለሉ የምትመለከቱት ሴራሚክ ነው። Open kitchen ነው። ቆንጆ neat የመብራቱ chandelier መብራት ነው። ያማረ ውበት አለው። ውስጡ እያንዳንዱ የንጽህና መጠበቂያ space ክፍተት አላቸው። በዚህ ክፍተቱ ተጠቅማችሁ የምትፈልጉት ጃኩዚ ከሆነ ወይም steam ከሆነ እንድትገጥሙበት space የተከፈተለት ነው። ዋጋው ምን ያህል ነው? መገኛውስ የት ነው የሚለውን እነግራችኋለሁ። ይህ ቤቴል ዙሪያ ላይ የሚገኝ ቤት ነው። የምትመለከቱት open kitchen ኑ እጅግ ውብ ሆኖ የተሰራ ነው። ኮሪደሩ እጅግ በጣም elegant ነው። በጣም ቆንጆ ነው። ውብ ሆኖ ተሰርቷል። Master መኝታ ክፍል ውስጥ ነው የገባነው። Master መኝታ ክፍሉ ደግሞ የምትመለከቱት የ ceiling ኡ መብራት ውብ ተደርጎ ተሰርቷል። ወደ ውስጥ ዘለግ ስትሉ ቅድም እንዳልኳችሁ ከንጽህና መጠበቂያው ባሻገር የምትፈልጉትን የንጽህና መጠበቂያ እንድትገጥሙ ታስቦ space የተተወለት ነው። ማሞቂያ ያለው። ዋጋው ምን ያህል ነው? 18 ሚሊዮን ብር ነው። 18 ሚሊዮን ብር የራሳችሁ ልታደርጉት ከወደዳችሁ ድርድር ያለው ዋጋ ነው የነገርኳችሁ። መገኛው ቤቴል ነው። አጠቃላይ ስፋቱ 280 ካሬ ነው። 280 ካሬ መገኛው ቤቴል ዙሪያ ቆንጆ ቪላ ቤት ከፍ ብሎ የተሰራ ነው። አካባቢው እንደምትመለከቱት ተመሳሳይ የኑሮ ደረጃ ያላቸው ሰዎች የሚኖሩበት ነው። አብሮነታችሁ እስከ መጨረሻ እንዲሆን ቪዲዮ እንድትመለከቱ ትጋብዛችኋለሁ። ሀሳብ አስተያየት ካላችሁ በ comment ላይ እንድታስቀምጡ እንዲሁም አዳዲስ ከሆናችሁ እንደዚህ አይነት መረጃዎችን እንዲደርሳችሁ subscribe እንድታደርጉ ጋበዝናችሁ። ቪዲዮውን እስከ መጨረሻ እንድትመለከቱት ግብዣዬ ነው። መልካሙን ተመኘው። ሰላም።